ልዑል ሲሳይ፣ እንኳን ደህና መጣህ ወደ ሚዚኮሎጂ።
እንኳን ደህና ቆየኝ።
ደስ ብሎኛል ስለተገናኘን።
እኔም ስላጋበዝከኝ ስለመጣሁ በጣም ደስተኛ ነኝ።
Wonderful።
እኔም ላይ መቸኝ አንቺም ላይ ደላሽ፣ ምናለ ባይርቀኝ የለመድኩት ገላሽ።
ልዑሌ፣ በቅርብ ጊዜ ከመጡ ወጣት ድምፃውያኖች ውስጥ ነህ የምትመደበው። ጉዞህን ማወቅ እፈልጋለሁ። መች ነው የጀመርከው? ወይም መች አወቅክ መዝፈን እንደምትችል?
መዝፈን እንደምችል ያወቅኩት አጋጣሚ like 7-8 ዓመቴ ላይ ያለሁኝ ተከራይተን የምንኖርበት ግቢ ውስጥ አንድ የአከራያችን ልጅ ደራሲ አለ፣ አብይ ይባላል። የከነአን የሚል ፊልም፣ ጥሩ ፊልም፣ ውጤታማ የሆነ ፊልም አምጥቷል እና የዛኔ እሱ ድርሰት በሚጽፍበት ወቅት ቤቱ ይጠራኝ ነበረ ቁጭ እንድል፣ ይሄ አብሬው እንድቆይ ምናምን። እና የዛኔ የቡዛየውን
ብዙአየሁ ደምሴ።
ቆንጆ እሱን ሙዚቃ ሁሌ ይከፍተው ነበር እና በጣም ይስበኝ ነበረ። በቃ እንደ ልክ ብሎ ገና ሲጀምርና የዛኔ በቃ ይሰማኛል፣ ደስ ይለኛል እና ሁሌ ያችን ሙዚቃ ለመስማት እገባ ነበረ እና ያንን እያዳመጥኩኝ ትምህርት ቤት ውስጥም ምናምን ዝም ብዬ ሳንጎራጉር ልጆች ደስ ይላል እኮ ድምፅ፣ ብትዘፍን አሪፍ ነው ምናምን ሲሉኝ ያው የነዋይን ምናምን እየሞከርኩኝ፣ የሙዚቃም ትምህርት ነበረ class ውስጥ፣ ለ mark ምናምን ብዬ የተለየ ነገር የምትችሉ ምናምን ሲባል ስዘፍን ልጆች ሲያበረታቱኝ እንደዛ ጀመርኩ ማለት ነው።
ይገርማል።
እዛ 11 maybe ወይ 12 ዓመቴ ላይ ሜሪ ጆይ Child to Child፣ ህጻናት ለህጻናት ክበብ፣ እዛ በአንድ ሀብታሙ ታደለ በሚባል ጓደኛ አማካኝነት ገባው ማለት ነው። ክበቡን ተቀላቀልኩኝ። የዛኔ በደንብ በቃ ሙዚቃም ቲያትርም ውዝዋዜም ጀመርኩኝ ማለት ነው። እዛ ነው ያው በደንብ ያሳደግኩ ችሎታዬን ሜሪ ጆይ ውስጥ ነው።
እዛ ክለብ ውስጥ።
አዎ፣ እዛ ክለብ ውስጥ በቃ በደንብ እንሰራ ነበረ። በቃ show ዎችን ምናምን እንወጣ ነበር። ያው ህጻናት ነን ሁላችንም፣ trainer አለን። ጥሩ ነበረ በጣም።
የመጀመሪያ professional መድረክ ትዝ ይልሃል?
አዎ።
የት ነበር?
Big የምለው ትልቅ ከኤክስፕረስ ጋር።
ኤክስፕረስ ባንድ።
አዎ፣ Valentine's Day ላይ አዎ፣ ሃርመኒ ሆቴል በጆርካ event አማካኝነት።
ጀመረ።
ከዛ በፊት ግን ያው አይድል ነበር።
Ethiopian Idol ላይ።
Ethiopian Idol 2007 ነው፣ 2007 የተጠናቀቀው ኮካኮላ Superstar፣ እሱ አሸናፊ ነኝ፣ ሁለተኛ ነው የወጣሁት።
የመጀመሪያው ላይ? አሸናፊ ነህ?
አዎ።
እንዴ ይገርማል።
ከዛ በኋላ ነው ኤክስፕረስም በቃ ያው አይተውኝ ምናምን ወደዛ የገባሁት።
እነ ክብረት አዩ።
አዎ፣ በአንድ ስራ አማካኝነት ማለት ነው።
ስለ ውድድሩ ንገረኝ። እንዴት ምን ይመስል ነበር?
በጣም አሪፍ ነበረ። አንደኛ ወጥቶ ያጠናቀቀው በእድሉ ማህሙድን የሚጫወተው እሱ ነበረ። እኔ በሜሪጆይ ክበብ አማካኝነት ነበረ የገባሁት ወደዛ ወደ ውድድሩ። ስገባ ያው ሁለተኛ ዙር ብደርስ ምናምን እያልኩ ነበረ። ከዛ ሳየው ትንሽ ነኝ፣ ልጅ ነኝ። ሳጠናቅቀው ራሱ ሁለተኛ ሆኜ ሳጠናቀቅ 17 ዓመት ነበር የዛኔ እና ከነበሩት ተወዳዳሪዎች አንጻር በቃ በጣም በእድሜም ትንሽ ሆኜ የነበርኩኝ፣ ፍርሃትም ልምዱም ብዙ አልነበረ። አዎ። ሁለተኛ ሶስተኛ ዙር እየደረስኩ ስመጣ አይ እኔ ማሸነፍ አለብኝ ማለት ጀመርኩኝ። ያው step by step በቃ ተስፋ እያደረክ ትመጣለህ፣ ልምዱም ይመጣል። በጣም ጥሩ ነበር። እነ ሰርጸ፣ እነ ብሌን፣ ዘላለም ሁሉ ገበየው እነሱ ነበሩ ዳኞቹ። ጥሩ ቆይታ ነበረኝ፣ ደስ ይል ነበር።
ሁለተኛ ሆነ ጨረስክ።
ሁለተኛ ሆኜ ጨረስኩኝ። በጣም ለእኔ በቃ ደስ የሚል ጊዜ ነበር።
ከዛ ኤክስፕረስ ገባ።
ከዛ ቀጥታ በዚህ በቫላንታይን ስራ አማካኝነት ኤክስፕረስ ገባው። ከዛ በፊት አንዴ jam አድርጌያለሁ ግን No፣ በጆኒ ድራማ አማካኝነት ጃዛምባ ወስዶኝ የተቃጠለ ሌሊት እኔ ነኝ።
እዛ? ትቀልዳለህ እንዴ?
የተቃጠለ ምሽት እኔ ተጫውቼ ነው የወጣሁት።
ታሪካዊ
በአንዱ ስሙን አላስታውስም፣ ግን ጆኒ ጠርቶኝ በቃ ጎበዝ ነህ ምናምን ብሎኝ፣ ከወንድሜ ጋር ይተዋወቅ ነበረ እና እስኪ ሞክር ምናምን ብሎኝ እዛም አጫውቶኝ jam አድርጌያለሁ።
ይገርማል።
ግን በቃ ተካፍሎኝ
ይህ ድምፅማ መጣራት አለበት ቤቱን ካቃጠለው።
በንጋታው ያው ተቃጠለ ሲባል ሰማሁኝ።
ይገርማል። ይገርማል።
ልዑሌ አሪፍ ነው። ጨዋታችንን እንቀጥላለን። ከዛ በፊት አንድ ሙዚቃ ተጫውተን ተመልሰን እንገናኛለን። ሄኖክ መሀሪ ነኝ ከመሀሪ ብራዘርስ። ይሄ ደግሞ Musicology ነው። ዛሬ ወጣት እንግዳ አለን። ልዑል ሲሳይ ይባላል። ወደ ሙዚቃው በደንብ እየገባ ያለ ጎበዝ ድምፃዊ ነው። Musicology ላይ ጋብዤዋለሁ። ምክንያቱም በተለያዩ ቦታዎች ይጫወታል፣ በጣም ይመስጣል፣ ጎበዝ ነው። በጣም ብዙ ተስፋ ያለው፣ ወደፊት ደግሞ ብዙ ነገር የሚያሳየን ልጅ ነው። Musicology ላይ አብሮን ሙዚቃ ዛሬ ይጫወታል። እንደምትወዱት ተስፋ አደርጋለሁ። ከእሱ ጋር ሙዚቃ ተጫውተን ተመልሰን ወሬያችንን እንቀጥላለን።
እኔም ላይ መቸኝ አንቺም ላይ ደላሽ፣ ምናለ ባይርቀኝ የለመድኩት ገላሽ። እኔ አንቺን እያልኩ መዋተቴ ባሰ፣ ላሳብ ለጭንቁማ ኑሮ መች አነሰ። ፍርሃት ነግሶ ጸና ቀን ጎደለኝ በቀን፣ ጊዜ ድል አድርጎ ስፍራው ቢያራርቅን፣ ብቸኝነት ጎዳኝ ሐዘኔም ከበደ፣ ልቤም ተከትሎሽ በሐሳብ ነጎደ። አሳው ተከማችቶን እያለ ማስገሪያውን ይዤ፣ እኔስ አንቺን እያልኩ ይገርማል ቀረሁኝ ተክዤ። አሳው ተከማችቶን እያለ ማስገሪያውን ይዤ፣ ዓለም አንቺን እያልኩ ይገርማል ቀረሁኝ ተክዤ። አቤቱ የሰው ልጅ ጽናቱ፣ አቤቱ ትዕግስቱ ብርታቱ። እኔም ላይ መቸኝ አንቺም ላይ ደላሽ፣ ምናለ ባይርቀኝ የለመድኩት ገላሽ። እኔ አንቺን እያልኩ መዋተቴ ባሰ፣ ላሳብ ለጭንቁማ ኑሮ መች አነሰ። የሩቅ ሩቅ ሆኖ ጎኖ ላይ ደግፈው ምን ይረባኝ ብሎ።
ልቡን አስጨነቀው ትዝታን ብቻው ደስታ ላይ አዘልቀው የልቡ ላይ ሞላ እውን ሆኖ አያየው። አሳው ተከማችቶን እያለ ማስገሪያውን ይዤ እኔስ አንቺን እያልኩ ይገርማል ቀረሁኝ ተክዤ። አሳው ተከማችቶን እያለ ማስገሪያውን ይዤ ዓለም አንቺን እያልኩ ይገርማል ቀረሁኝ ተክዤ። አቤቱ የሰው ልጅ ጽናቱ፣ አቤቱ ትዕግስቱ ብርታቱ። ጥሩ መቼ ጠፋ ከቅመም ድንብላል፣ ከቅመም ድንብላል።
ልዑሌ፣ ገና ጉዞ ላይ ገብተሃል፣ ግን ረጅም ጉዞ አይደለም። በጣም አጭር ጊዜ ውስጥ ጥሩ ቦታ ላይ ነው ያለው። የእነማን የእነማን ትጫወታለህ?
ብዙ አይነት ነው እኔ የምጫወተው። የጥላሁን እጫወታለሁ፣ ቴዎድሮስ ታደሰ፣ መሐሙድን፣ ነዋይን፣ እነዚህን አራት አርቲስቶች አብዝቼ የምጫወታቸው ናቸው።
በብዛት ትጫወታለህ?
አዎ፣ ብዙ ጊዜ እኔ አንድ አርቲስት ላይ ማተኮር አልወድም። Like በራሴ color ድሮም ስጫወት የነበረው እንደዚህ ስለነበረ ክለብ ውስጥም እያለን እነዚህን አራት አርቲስቶች ብዙ ጊዜ ክለብ ውስጥ አብዝቼ እጫወታቸዋለሁ።
ደግሞም ያምርብሃል። ከሰው ጋርም በደንብ interaction ም እያየው ነበር የተጫወትካቸውን መድረክ ላይ በደንብ ነው። Performance አሪፍ ነው።
አዎ፣ stage ላይ እኔ በቃ ያው ብችል ባብድም ደስ ይለኛል።
Demand ያደርጋል ሙዚቃ።
አዎ፣ በጣም።
ሙዚቃ።
በራሴ ስራ ነው ማስባቸው። እኔ ወደፊት በራሴ ስራ ላይ በቃ በጣም stage ላይ እብድ ብሆን ብዬ እመኛለሁ። እንደዛ አይነት ነገር ነው። አንዳንዴ ያው የሰው ሙዚቃ ስትጫወት ምን ስትል ትንሽ አዎ፣ እንደዛ ያደርጋል።
Limit ያደርጋል።
የራስ ሙዚቃ ላይ ሲሆን ግን freedom ይኖራል። እንደፈለግ ራስህ በፈለግከው ወይ ብቻ መድረክ ላይ እንትን ማለት ደስ ይለኛል።
አንድ ሁለት ሙዚቃዎች አይቻለሁ የራስህ ዩቲዩብ ላይ።
እምዬ ኢትዮጵያ ይመርልሽ ሰብሎን፣ አውድማው ጎተራው ይሁንልሽ ሁሉን፣ በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ።
ንገረኝ ስለነሱ።
የመጀመሪያ ሙዚቃ የሰራሁት remix ነው።
ከአንዲት ልጅ ጋር?
አዎ፣ ከቴነሽ ደመቀ ጋር። ከዛ በፊት ገላዋ የሚል ሙዚቃ ከዳዊት ጽጌ ጋር ተጫውታ ነበረ። ከሜሪጆይ በኋላ father ቤት ቲያትር ለመማር አዎ፣ ጋሽ ተስፋዬ ጋር ቲያትር ለመማር ገብቼ ነበረ።
ጋሽ ተስፋዬ ጋር።
እዛ በምማርበት ወቅት የእሳቸው ግጥምና ዜማ ስለነበረ ዋይናማዬ ነኝ በጎ እንዳንቺ የሚለው እሱን ስራ አዎ፣ ለምን አትሰራውም የሚል ጥያቄ ከእሳቸው መጣ ማለት ነው።
የሰራችሁት፣
So አይድል እንደጨረስኩም ስለነበረ በቃ ስራ ፈልግ ስለነበር ጥሩ ዜማ የማግኘቱም እድል ስላልነበረኝ ሰዎችንም አላቅም ነበረ ምናምን እና በቃ ለምን ይሄንን አልሰራውም እስከዛ ድረስ በሚል ከልጅቷ ጋር ከኤክስፕረስ ባንድ ጋር ተሰራ ማለት ነው። የመጀመሪያ እሱ ነው። በጣም ጥሩ ነበረ፣ ስኬታማ ነበረ ስራው። ከዛ በኋላ ከዛው ከኤክስፕረስ ባንድ ጋር ቀረው እንጂ የሚለውን ስራ
ዛሬም እንጫወታታለን። እሷ የማን ዜማ ነው? ግጥም?
የደጎል መኮንን ነው። ደጎል መኮንን ነው። ሙዚቃውን ደረጀ ነው፣ ፈለቀ።
ደረጀ ፈሌ።
ፈሌ ነው የሰራው። ቆይቷል ዜማው ተሰርቶ ምናምን ኤክስፕረስ ውስጥ የተቀመጠ የነበረ ስራ ነው። ያው ኬቢ ዜማዎች ሲያስደምጠኝ አልበም ዜማ እየሰበሰብኩኝ ነበር እና ሰዎችም ጠፋ ምናምን ሲሉ almost 4 ምናምን አመት ሆነ ያንን ስራ ከለቀኩኝና ጠፋህ የማለት ነገር ሲመጣ physically ም ብዙ change ስለነበረ በቃ ለምን አልሰራውም ምናምን ብዬ እሱን ሰራው ማለት ነው።
በጣም ለውጥ አለ። አይ ነው። ከዛ አልበም እንዴት አልተሰራም? ኤክስፕረስ በነበረ ቆይታ?
ተጀምሯል። ኤክስፕረስ ውስጥ እንደ ሀሳብ ከተጀመረ ቆይቷል።
ቆይቷል።
አዎ፣ አልበም መጀመሪያ ጭንቅላት ውስጥ ነው የምትጀምረው፣ ታስባለህ ምናምን። እኔ አልበም ማሰብ ከጀመርኩበት ጊዜ ጀምሮ ጀምሬያለሁ ብዬ ነው የማስበው። ግን ኤክስፕረስ ውስጥ አሉ track ኦች። አሁን ግን more ብዙዎቹን track ኦች እየሰራ ያለው ኪሩ ነው። Almost በጣም ብዙ ሄደ ነው።
መንገድ ላይ ነህ already እየሰራችሁ ነው።
አዎ፣ በቃ እያለቀ ነው። ጥሩ ጥሩ ነገሮችን ሰርተናል። እንግዲህ ቆንጆ አልበም ጠብቅ።
ሰዎች comment ይሰጡሃል መድረክ ላይ፣ ስለ ድምጽ ምን ተብለህ ታውቃለህ?
ያው ቆንጆ ነው ነው ያምራል።
ቆንጆ ትባላለህ። የማንን ይመስላል ተብለሃል?
ኤልያስ ተባበል።
ኧረ እባክህ የኤልያስንም number ኦች ትጫወታለህ።
ማማዬን።
ማማዬን ትጫወታለህ።
አዎ፣ እሱን ቃና ጃምስ ላይ ተጫውቼው በጣም hit አድርጓል።
ትዝ አለኝ።
እሱ የእሱን ይመስላል የማለት ነገር አለ ይመስላል። አዎ፣ ለእኔም ይመስለኛል። ስያሜ ግን አልወድም እኔ ትንሽ እንትና አዎ እንደዚህ ነገር አልወድም።
አይ ነው ራስን መሆን ነው ያለብህ። ከዚህ ጋር ምን አይነት ሙዚቃ መጫወት ነው የምትፈልገው? አሁን የጠቀስክልኝ reference ኦች አሉ already ክለብ የምትሰራ። ብዙ ጊዜ አሁን የጥላሁንን የሚሰሩ ሰዎች፣ በተለይ ደግሞ የጥላሁን የሚሰሩ ሰዎች እኔ የተገነዘብኩት ነገር ጎበዝ ናቸው ብዙዎቹ፣ ግን ወደ ራስ የመመለስ ነገር በጣም ሲቸገሩ ያለው ማለት በጣም ከባድ ነው። የጥላሁንን ስትዘፍን ኖረህ ወደ ራስህ ነገር ለመሄድ ሁልጊዜ difficult ነው። እንደውም የጋሽ መሐሙድን የሚሰሩ ልጆች ቶሎ shift የማድረግ ነገር አለ።
ልክ ነው።
እሱን አሁን አንተ እንዴት ታየዋለህ? ለምሳሌ የምትሰራቸው አብረው የመጣኸው ጉዞ ላይ የጠቃቀስክልኝ ድምፃኖች አሉ። ወደ ራስህ ለመግባት ምን እያረክ ነው?
ችግሩ ብዬ ማስበው imitation ሲሆን መምጣት የሚያቅታቸው የጥላሁንን እንደ ጥላሁን በጥላሁን ድምፅ ለመጫወት መሞከር ምናምን ራስን ያሳጣል። እኔ አሁን በማድነቅ ደረጃ አሁን ብዙ track ኦችን አልጫወትም። የቴዎድሮስ ታደሰን ምጫወታቸው አሉ፣ ግን በማድነቅ ደረጃ ቴዎድሮስ ታደሰን አሁን በጣም አደንቀዋለሁ። እንደሱ አይነት አርቲስት ብሆን ብዬ እመኛለሁ። ለምሳሌ በቃ መያዝ የምፈልገው ቀለም፣ መስራት የምፈልጋቸው የሙዚቃ አይነቶች የእሱ አይነት በደንብ የማደምጠውም አርቲስት ነው። Track ላይ ግን ቢታይ የጥላሁን ዘፈኖች ይበዛሉ ክለብ ላይ የምጫወታቸው። ግን የአጋጣሚ ጉዳይ የያዝኳቸው የነበር ነገሮች ሆነው እንጂ ይሄኛው ይሄድብኛል ይሄ ምናምን ብዬ አይደለም። በቃ ያማረብኝን ሙዚቃ ለመጫወት እሞክራለሁ። So ዘመናዊ የሆነ ነገር በቃ በእኛ በለመድነው በመጣንበት የሙዚቃ style ውስጥ የራሴን የሆነ ነገር፣ ጥሩ የሆኑ melody ዎች ከራሴ ጋር የሚሄድን ነገር modern የሆነ ነገር ማምጣት እፈልጋለሁ።
እውነት ነው።
እንደዛ አይነት ነገር እስኪ።
Wonderful። ቅድም ብዙአየሁ አልከኝ፣ ልጅ ሆነ ብዙአየሁ የሙሉቀንን ነው የሰራው። ቴዲ ታደሰም መነሻው ብዙ ጊዜ ሲያወሩ የምንሰማው ሙሉቀንን ያደንቃል፣ ሙሉቀንን ይሰማል።
ሙሉ ሙሉቀን
ምን ታስባለህ ስለ ሙሉቀን?
በጣም የምወደው አርቲስት ነው። ለራሴ ቤት ውስጥ የምዘፍናቸው ሙዚቃዎች አሉ፣ አውቃለሁ።
Stage ላይ ሰርተህ ታውቃለህ? እሱ okay። ዝም ብዬ ስሰማ የሚያምርብህ ይመስለኛል።
አው እኔ ምነው ተነሺ ከልቤ ላይ ይህን አሁን እጫወተዋለሁ። ስሰማው በጣም ደስ ይለኛል። በጣም ያምር color ያለው አርቲስት ነው። ግን ቴዲን እንዳልኩክ ስሰማው በጣም ደስ ይለኛል። ብዙ track ኦች ግን ተጫውቼ አላውቅም። ስሰማው ግን ለመስማት ሙዚቃ ለመስማት or ደግሞ የእሱን ነገር ለማወቅ background ኡን ምናምን የምመኘው አርቲስት እሱ ነው። ከጊዜ ጊዜ ደግሞ የሙዚቃ እንትንህ ይቀያየራል።
መጀመሪያ ስጀምር ሰሞን አካባቢ እነ ነዋይን ምናምን በቃ እነሱን ምናምን ነበረ። ቀስ እያለ እያለ ግን ጥላሁን ምናምን ነበር። ቀስ እያልኩ ግን በጣም በቃ ወደ ቴዎድሮስ መንፈሴ በቃ ወደዛ ተስቧል።
ተስበዋል።
አዎ፣ እሱ
ቴዲ የብዙዎች reference ነው የምልህ።
አዎ።
ቴዲ የሚገርም አርቲስት ነው።
በጣምም በቃ ሳገኘው አግኝቼዋለሁ እና በጣም surprise ነው የሆንኩት። ጥሩም ነገር ነግሮኛል እና like በቃ እሱን በጣም ነው የምወደው። እንደሱም ነው መሆን የምፈልገው።
Wonderful። ሉሌ፣ ሌላ ሙዚቃ እንጫወት፣ ጨዋታችን እንቀጥላለን ከዛ።
እሺ።
ሄኖክ መሀሪ ነኝ ከመሀሪ ብራዘርስ። ይሄ ደግሞ Musicology ነው። ዛሬ ልዑል ሲሳይ ከኛ ጋር ነው። ጨዋታችን ሙዚቃችን እንደምትወዱት ተስፋ እናደርጋለን። ሙዚቃችን ሁለተኛ ሙዚቃችን ተጫውተን ተመልሰን ወሬያችን እንቀጥላለን።
ጫካውና ደንሽ አውድማና ማሳሽ በቸሮ ለሄደር በቸሬ። ጥሩ መቼ ጠፋ ከቅመም ድንብላል፣ ከቅመም ድንብላል እሴታችን አየሁ እሄ ዓይንሽ ያባብላል፣ ዓይንሽ ያባብላል። እንኳን አድራሻሽ ስምሽ ሳላቀው ድንገት አይቼሽ ነው ልቤ የተጨነቀው። አይኖችሽ ብርሃን ሰውን አትግደል፣ እስኪ ጥርስሽንማ እንዲያው ሳቅ በይ፣ እንዲያው ሳቅ በይ። ጥሩ መቼ ጠፋ ከቅመም ድንብላል፣ ከቅመም ድንብላል እሴታችን አየሁ እሄ ዓይንሽ ያባብላል፣ ዓይንሽ ያባብላል። እውነቱን ልንገርሽ አልወድም አልል አለው ልዩ ዘዴ ዓይንሽ ያባብል ያምለኔ ያምለኔ ብሎ ይመኝሻል ማንም ያላገኘ ውበት ተሰጥቶሻል፣ ውበት ተሰጥቶሻል። በኔ ሞት እስኪ አምጪ ጭውት አፈር ስሆን ሄጃሽ ወዴት ይሆን? በኔ ሞት፣ በኔ ሞት፣ በኔ ሞት፣ በኔ ሞት፣ በኔ ሞት እስኪ አምጪ ጭውት አፈር ስሆን ሄጃሽ ወዴት ይሆን? በኔ ሞት፣ በኔ ሞት፣ በኔ ሞት፣ በኔ ሞት። ጥሩ መቼ ጠፋ ከቅመም ድንብላል፣ ከቅመም ድንብላል እሴታችን አየው እሄ ዓይንሽ ያባብላል፣ ዓይንሽ ያባብላል። በዓይኖችሽ ገፈሽ ጥልሽኝ አሽሺ ቀረብ በይና አጫውቺኝ ጥርስሽ ቦግ ቦግ እያለ ዓይንሽ ያባብላል። ተማረኩኝ እኮ ታዲያ ምን ይሻላል? ታዲያ ምን ይሻላል? ጥሩ መቼ ጠፋ ከቅመም ድንብላል፣ ከቅመም ድንብላል እሴታችን አየው እሄ ዓይንሽ ያባብላል፣ ዓይንሽ ያባብላል። እውነቱን ልንገርሽ አልወድም አልል አለው ልዩ ዘዴ ዓይንሽ ያባብል ያምለኔ ያምለኔ ብሎ ይመኝሻል ማንም ያላገኘ ውበት ተሰጥቶሻል፣ ውበት ተሰጥቶሻል።
ሞት እስኪ አምጪ ጭውት አፈር ስሆን ሂጃሽ ወዴት ይሆን? በኔ ሞት፣ በኔ ሞት፣ በኔ ሞት፣ በኔ ሞት፣ በኔ ሞት እስኪ አምጪ ጭውት አፈር ስሆን ሂጃሽ ወዴት ይሆን? በኔ ሞት፣ በኔ ሞት፣ በኔ ሞት፣ በኔ ሞት፣ በኔ ሞት እስኪ አምጪ ጭውት። አመሰግናለን።
ሉሌ፣ ስለ lifestyle ጠይቅህ።
እሺ።
ከሙዚቃ ውጭ ምን ያዝናናሃል?
ስፖርት።
ንገረኝ። ስፖርት ኳስ ነው ወይስ መስራት ነው?
ኳስ የምደግፈው ቡድን የለም። ሳይ በጣም ደስ ይለኛል። ጥሩ ጨዋታ ምናምን ሳይ ማለት ነው። ዋና በጣም እወዳለሁ።
አይቻለሁ። IG ላይም ብዙ picture ኦች አይቻለሁ።
አዎ፣ እሰራለሁ፣ ጎበዝም ነኝ። ዋና በደንብ እሰራለሁ። ጂምም እገባለሁ። ከዛ ውጪ እንደ መዝናናትም ስለመቆጥረው ዋና 2 ቀን ምናምን እገባለሁ።
ግድ ነው።
አዎ። በስፖርት ደረጃ በማየት ደረጃ ደግሞ like ከነዚህ ከእግር ኳስ ውጭ ምናምን ስራዬ ብዬ የማየው ጎልፍ ደስ ይለኛል።
ኧረ እባክህ፣ እንዴት ምኑ ነው የሚጥምህ?
ብቻ በጣም ነው የሚገርመኝም የሚያስደንቀኝም። ስልኬም ላይ እንደ game እጫወተዋለሁ።
ትጫወተዋለህ።
በቃ አንዳንዴ አይገባኝም፣ ግን በቃ ደስ ይለኛል፣ ይስበኛል እሱ።
Enjoy ታደርገዋለህ።
ጎልፍ ደስ
ቅድም ስለ ቲያትር ስለ ትወና ነግረኸኛል። ምን ያህል ገፋ በሱ?
ያው አንድ ነገር ላይ በጣም ትኩረት ማድረግ አለብን፣ የምትችለው ነገር ላይ። ቲያትርም ጎበዝ ነኝ፣ ሰራ ነበረ በደንብ dialogue ኦችም ረጅም dialogue ኦች ይዤ ምናምን እንደ መነባንብ አይነት ነገሮች ረጅም ቲያትሮች ሰራ ነበር ክበብ ውስጥ ያለው። ግን ደግሞ ሙዚቃ በጣም ትኩረት ይፈልጋል፣ ብዙ time ህን ይፈልጋል። ትልቅ መሆን ከፈለግ፣ በጣም ጎበዝ መሆን ከፈለግ ብዙ time ህን ለሱ መስጠት አለብህ። So ወደዛ እያዘነበልኩኝ ወደ ሙዚቃ ወደምችለው ነገር በደንብ ያዘነበልኩ መጣሁና ገታ አደረግኩት እንጂ የተወሰነ ያክል ጎን ለጎን ለማስኬድ ሞክሬ ነበረ። አሁን ግን more ከሙዚቃው ጋር የሚቀርብልኝ ውዝዋዜ ስለሆነ ያንን በራሴ አሁን ቤት ውስጥ ምናምን practice አደርገዋለሁ። ድሮ በደንብ ሰርቼ ነበረ።
ይገርማል።
ጎን ለጎን አብረን አንድ ድምፃዊ ሲጫወት ክበብ ውስጥ ያለ አንዱ ሲጫወት እኔ ተወዛዋዥ ነኝ፣ እኔ ስዘፍን ሌላው ተወዛዋዥ ነው።
ይደንሳል። ተወዛዋዥ ነው።
እንደዛ በጣም ብዙ ስለሰራን አሁን ላይ stage ላይ በጣም ጠቅሞኛል።
Wonderful.
ትንሽ ሰውነቴ እንትን እያለ ሲመጣ እያቃተኝ እንደ መምጣት ነገር ያዝ እያደረገኝ መጣ።
ደግሞ
ግን አሁን በደንብ ቤቴ ውስጥ ምናምን practice እያደረግኩኝ ነው። So የምቀጥልበት የምገፋበት ሙዚቃውና ውዝዋዜው ነው የሚሆነው ብዬ አስባለሁ።
ያደገው ዓለም ላይ multi talented መሆን normal ነው። ሆሊውድ ብትሄድ ብዙ ሙዚቀኞች ፊልም ይሰራሉ። ፊልም ሰሪዎች ሙዚቃ ጊታር ሲጫወቱ፣ ፒያኖ ሲጫወቱ ታያለህ፣ ወይም ሲደንሱ። So ማሳደግ
አዎ፣ ፊልም አያለሁ። ቅድም አሁን መዝናኛ ስትለኝ አልነገርኩህም እንጂ ፊልም አሁን በጣም አያለሁ። አንዳንዴ ማታ ክለብ 5 ሰዓት ምናምን ስራ ከመግባቴ በፊት 2 ሰዓት የ3 ሰዓት ፊልም ገብቼ ወደ ስራ ምናምን እሄዳለሁ። እንደዛ ፊልም በማየት ራሱ በጣም እንትን ማወቅ ትችላለህ፣ ውስጥህ ካለ ማለት ነው፣ ቀድሞ ሰርተኸው ከነበረ። ግን ደግሞ ያው እኔ ዘፋኝ ነው መሆን ፈልገው፣ ጎን ለጎን ሙዚቃ መሳሪያ ብችል ባውቅ በጣም ደስ ይለኛል። እየሞከርኩኝም ነው። So ሙዚቀኛና ድምፃዊ ስለሆነ መሆን የምፈልገው ያ ነገር ላይ ነው ሙሉ ጊዜ
ጊዜን invest እያደረክ ያለ። ልዑል፣ ምን ይታያል? በአጭር ጊዜና በረጅም ጊዜ ወዴት ይሄዳል የሙዚቃ ህይወትህ?
ቶሎ ቶሎ ብዙ አልበሞች የማውጣት ሀሳብ ነው ያለኝ። ብችል በየ2 ዓመቱ አልበም ብሰጥ ደስ ይለኛል። ከዛ ፊት single ይኖራል ብዬ አስባለሁ። ስለዚህ በጣም ብዙም ሳይሄድ ጥሩ ነገሮች ይኖሩኛል ብዬ አስባለሁ። እንደ አጀማመሬም በጊዜ እንደመጀመሬ እንግዲህ ያው ከሰው ጋር ነው የምትሰራው። ሰዎች እንደምትፈልገው ላይሆኑ ይችላሉ። የጋራ ስራ ነው አልበም። ሰው አንተ ባቀድከው ጊዜ ላትሄድ ትችላለህ።
ላይሆን ይችላል።
አንተም ልታሰናክላቸው ትችላለህ። Condition ኑ ስላትሆን ትችላለህ። የምትፈልገውንም ዜማ ማግኘት በጣም ከባድ ነው። የስሜትህን አይነት ነገር እነዛ ነገሮችን ለመጨረስ በተቻለኝ አቅም እየሞከርኩ ነው። ግን በዚህ እንግዲህ ቅርብ ጊዜ ውስጥ አዎ፣ አልበሜን አወጣለሁ ብዬ አስባለሁ።
አልበም እንጠብቃለን።
የተሾመች በሁለመናዬ ቀረሁ እንጂ አይኔ ከአይኗ ጋራ፣ ቀረሁ እንጂ በድንገት ተጋጭቶ፣ ቀረሁ እንጂ ቀልሶ ጎጆ፣ ቀረሁ እንጂ ቀረ ቤቱን ሰርቶ። እያሽኮረመመች ናት ገዳይ ያቼ መስክ አበባ ማላይ። እያሽኮረመመች ናት ገዳይ ያቼ መስክ አበባ ማላይ። በአይኗ ባብላ ድንገት ሀሳስቃ ፈጥና እጅ የምትይዘኝ፣ በስስ ከንፈሮቿ ለሳልሳ ጉንጬን ብዳብሰኝ፣ እንስፍስፍ አረገኝ አረ ወዲያ ገብታ ባከላቴ፣ ሆናም ቀረች ከዚያ ከዚያ ወዲያ ደስታና ምኞቴ። ቀረሁ እንጂ አይኔ ከአይኗ ጋራ፣ ቀረሁ እንጂ በድንገት ተጋጭቶ፣ ቀረሁ እንጂ ቀልሶ ጎጆ፣ ቀረሁ እንጂ ቀረ ቤቱን ሰርቶ፣ ቀረሁ እንጂ የፍቅሯ ብርሃን፣ ቀረሁ እንጂ ሲፈስ በገላይ፣ ቀረሁ እንጂ ተሰማኝ እንደ ብር፣ ቀረሁ እንጂ በሁለመናዬ፣ ቀረሁ እንጂ፣ ቀረሁ እንጂ፣ ቀረሁ እንጂ እንደሰጠሁ እንጂ፣ ቀረሁ እንጂ፣ ቀረሁ እንጂ፣ ቀረሁ እንጂ እንደሰጠሁ እንጂ። እያሽኮረመመች ናት ገዳይ ያቼ መስክ አበባ ማላይ። እያሽኮረመመች ናት ገዳይ ያቼ መስክ አበባ ማላይ። ስማ ብትዳብሰኝ አቤት አቤት ድንገት በከንፈሯ፣ ገባኝ ከዚያ ወዲያ አረ ወዲያ የፍቅር ሚስጥሯ። እንድትሆን ተመኘው ለዘላለም የሌሊት ድርሻዬ፣ አዛዥ ፈላጭ ቆራጭ የተሾመች በሁለመናዬ። ቀረሁ እንጂ አይኔ ከአይኗ ጋራ፣ ቀረሁ እንጂ በድንገት ተጋጭቶ፣ ቀረሁ እንጂ ቀልሶ ጎጆ፣ ቀረሁ እንጂ ቀረ ቤቱን ሰርቶ፣ ቀረሁ እንጂ የፍቅሯ ብርሃን፣ ቀረሁ እንጂ ሲፈስ በገላይ፣ ቀረሁ እንጂ ተሰማኝ እንደ ብር፣ ቀረሁ እንጂ በሁለመናዬ፣ ቀረሁ እንጂ፣ ቀረሁ እንጂ፣ ቀረሁ እንጂ እንደሰጠሁ እንጂ፣ ቀረሁ እንጂ፣ ቀረሁ እንጂ፣ ቀረሁ እንጂ እንደሰጠሁ እንጂ። የባህር አበባ የደመቀች ጌጥ ነች ውበት፣ አስደሳች ማራኪ የተዋበች ግሩም እንደ እውነት። አለይ ልግባ ልውጣ አሃ መንፈስ የተጨንቆ፣ ገላሽ ከገላይ አቤት አቤት ለታምር ተጣብቆ። ቀረሁ እንጂ አይኔ ከአይኗ ጋራ፣ ቀረሁ እንጂ በድንገት ተጋጭቶ፣ ቀረሁ እንጂ ቀልሶ ጎጆን፣ ቀረሁ እንጂ ቀረ ቤቱን ሰርቶ፣ ቀረሁ እንጂ የፍቅሯ ብርሃን፣ ቀረሁ እንጂ ሲፈስ በገላይ ቀረሁ እንጂ ተሰማኝ እንደምን ቀረሁ እንጂ በሁለመናይ ቀረሁ እንጂ ቀረሁ እንጂ ቀረሁ እንጂ እንደሰጠሁ እንጂ ቀረሁ እንጂ ቀረሁ እንጂ ቀረሁ እንጂ እንደሰጠሁ እንጂ ቀረሁ እንጂ ቀረሁ እንጂ ቀረሁ እንጂ እንደሰጠሁ እንጂ ቀረሁ እንጂ። እናመሰግናለን።
እስካሁን በመጣኸው ጉዞ አጭርም ቢሆን ወጣትም ነህ፣ challenge ነው አስቸግሮኛል ይሄ ነገር ኢትዮጵያ ውስጥ ከሙዚቃዬ ጋር ይሄ ነገር በጣም challenge አድርጎኛል የምትለው ነገር አለ?
እኔ እንጃ ምንም challenge ያደረገኝ ነገር የለም። እኔ አላማ አለኝ፣ እምነት አለኝ። ሰው አላማና እምነት ካለው የትም መድረስ ይችላል ብዬ አስባለሁ። ከዛ ውጭ positive መሆን ነው ለሁሉም ነገር። እዚሁ ደግሞ ያው art ውስጥ ያለን ሰዎች ነን። Art ኡንም መቀየር የምንችለው ህዝቡንም መምራት የምንችለው ህዝቡ ሳይሆን አርቲስቱ ነው ህዝቡን መምራት ያለበት ብዬ አስባለሁ። ስለዚህ አንዳንዴ ያው እኛ የምንሰራው ነገርና የሚደመጠው ነገር ሌላ ነው። ሰው ያንን መቀየር የምንችለው ራሳችንን ብዬ ነው የማስበው። እኔ በራሴ ስሜት ነው የምመራው። የሆነ ሰው የሆነ ነገር ሰርቷል ብዬ ወደዛ ነገር እንትን አልልም። ሰው እርስ በርሳችን መደጋገፍ መደናነቅ እስከቻለን ድረስ ምንም ነገር ያው ከፊት ለፊት የሚመጣን ነገር በጋራ ማለፍ እንችላለን ብዬ አስባለሁ። ስለዚህ እስካሁን ያቃተኝ ነገር የቸገረኝም ነገር የለም።
ልዑሌ በጣም ነው የማመሰግነው ስለነበረን ቆይታ፣ ስለነበረን የሙዚቃ ጨዋታ፣ ስለ ወሬያችን በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
Thank you። መልካሙን ሁሉ እመኝልሃለሁ። በአልበም እንግዲህ እንገናኛለን hopefully።
እሺ፣ አመሰግናለሁ። እኔም Cheers።
Cheers።
ምስጋና ማቅረብ ይቻላል?
ይቻላል እንዴ?
አጠቃላይ አድርጌ በቃ ያው እስካሁን በሙዚቃ ህይወቴ ውስጥ ድጋፍ ላደረጋችሁልኝ ሙዚቀኞችም ቤተሰቦችም በጣም አመሰግናለሁ። እግዚአብሔርንም ማመስገን እፈልጋለሁ።
Thank you so much.
አንተንም ስለጋበዝከኝ አመሰግናለሁ።
Thank you.
እያሽኮረመመች ናት ገዳይ ያቼ መስክ አበባ።
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ ቁንጂና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ ቁንጂና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ። አልተፈጠረም ሰው የለሽም አምሳያ የቁንጂና ጣሪያ የውበት ማሰሪያ በሰፈሩ ሁሉ የሚያማምር ሞልቶ ውበትሽ እንዳርማ የሚታየው ጎልቶ የንግሥት ግርማ አለሽ አንገት የሚያስደፋ ቃልሽ ምስክር ነው እውነት እንዳይጠፋ። ቢፈጠር ርቀት ከሰማይ ሰማይ እመጣ ነበር ዓይንሽን እንዳይ።
የሚሆንሽ ላንቺ ተስማምቶ ቁንጂና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ መጠሪያ ያልተገኘ የሚሆንሽ ላንቺ ተስማምቶ ቁንጂና ራሱ ነሽ ውበት ነፍስ ሕይወትም ዘርቶ። ዝልፍልፍ ነው ፀጉርሽ እንዳሻው ተኝቷል፣ ወገብሽን እንዳላይ ደብቆ ይዞታል። ዳሌሽም ተስፋፍቶ በምቾት ተቀምጧል። ሽንጥሽ ለጀታል ለመያዣ ቀርቷል። ጨረቃማ ትውጣ ፀሐይም ትጥለቅ፣ ጥርስሽ ላገር በቂ የሚያንጸባርቅ ኮከቦች በላይሽ ከበው ያወራሉ። ውበትሽ ማርኳቸው ዙሪያሽን ያያሉ። ጌጣጌጥሽን ጣዩ ኩሎስ ለምንሽ እንከን ሳይወጣለት ተፈጥሮ ገላሽ መቀነትሽን ፍቺው ምን አንጀት አለሽ? እባብና ነብር ቅንተው ያይሽ ዓይንሽ መልካም ነው ክፋት እንዳያይ ተረከዝሽ እንዴት ችሎ አቆመሽ ሆይ ጠረንሽ አበባ ንብን ያሳስታል ቁመትሽ ጠቅላላ ሰውን ያስገምታል።